وبعد، كنا قد تكلمنا عن الحمد والصلاة وعن الشهادة. خير. وأشهد أن محمدا عبده ورسوله، عبده ورسوله. ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብሎ ማለት በውስጡ የሚያካትተው ነገር አለ ብለን ነበር ከዚህ በፊት። ምን ያካትታል? አይ ምንድን ነው?
تصديقه فيما أخبر.
አንድ፣
وتلقيه
አዎ፣ ሁለት፣
አላህ ላይ መለክ ነው። አላህ ላይ መለክ ነው። እሳቸው ባሳዩት መንገድ።
አላህ ላይ መለክ ነው በእሳቸው መንገድ እንጂ እሳቸው በተናገሩት በሄዱበት መስመር እንጂ። ሞላ ናቸው። ጣዓቱሁ ፊማ አመር፣ እሳቸው ባዘዙት መታዘዝ፣ ተስዲቁሁ ፊማ አኽበር፣ በተናገሩት ላይ እውነት ነው ብሎ ማለት፣ ወኢትናቡ ማ ዐንሁ ነሃ ወዘጀር፣ ከሱ ካወገዙትና ከከለከሉት ነገር የተቆጠበ መሆን፣ ወኢትባዑ ሸሪዐ፣ ሸሪዓቸውን ደግሞ መከተል። እነዚህ አራት ነገሮችን ያካተተ ነው የሚሆነው ማለት ነው። የታዘዙትን መታዘዝ፣ የከለከሉትን መከልከል፣ የእሳቸውን ንግግር እውነት ነው ብሎ መቀበልና ሸሪዓቸው መራመድ ነው። ሐቅ ማለት ምን ማለት ነው ብለን
ما وافق الكتاب والسنة.
ቁርአንና ሐዲስን የዋፈቀ። እሺ፣ ሐቅ ማለት ሌላ እኔ የተናገርኩት ነበረ።
ተጨባጩን የገጠመ
ሐቅ ማለት ተጨባጩን የገጠመ ነገር ነው እውነት ማለት የሚል ነው። እሺ፣ ስለ ስድቅ ሳወራ መሰለኝ ይህንን የተናገርኩት እንጂ ሐቅ የሚለውን በሌላ ነበረ የገለጽ ነው። ሐቅ ማለት ሳቢት የሆነ የረጋ ነገር ሐቅ ይባላል። ባጢል ደግሞ ጽናት ስለሌለው ባጢል ተብሏል። ጃአ አልሐቁ ወዘሀቀ አልባጢል ኢነ አልባጢለ ባጢል ሐቅ ሲመጣ ተወጋጅ ነው። ሐቅ ማለት የሰበተ ማለት የጸና ማለት በዲን አልሐቅ ላካቸው ማለት በሰበተ በሆነ ዲን ማለት። እሺ፣ ወሰለመ ተስሊመን መዚዳ። أما بعد، فهذا اعتقاد الفرقة الناجية المنصورة إلى قيام الساعة أهل السنة والجماعة. فهذا في الإشارة وديتنا ጥቆማ ይህ ወዴት
ወደ
ወደ ኪታቧ ሳይጽፋት ወዴት ይጠቁማል? እየጻፈ ነው ገና። ፈሃዛ ኪታቧ አልተገኘችም። የት ነው ገና ሊጻፍ ወደ ታሰበው ቀልቡ ላይ ያለው ንግግር ፈሃዛ። እሺ፣ فهذا اعتقاد الفرقة، اعتقاد الفرقة ብሎ ነው ያስቀመጡታል። እምነት ነው። الفرقة الناجية ነጃ የምትወጣዋ ምን ልበል ክፍል ፍርቀት الناجية ነጃ የምትወጣዋ ክፍል። ነጃ የወጣችው እንዴት ነው?
ነጃ የምትወጣው እንዴት ነው?
በዱንያ
ማለት ነጃ ማለት ማለት ነው። ሐሰን ነጃ መውጣት ምን ማለት ነው?
በዱንያና በአኺራ ከጥመትና ከቢድዓ በቂያ ደግሞ ከጀሃነም።
በዱንያ ከጥመትና ከቢድዓዎች ነጃ የወጣች ነች። አኸራ ላይ ደግሞ ከአላህ ቅጣት ነጃ የወጣች ነች። ለዛ ነው ነጃ የወጣች የተባለው። فهذا ይህ اعتقاد እምነት ነው። الفرقة الناجية ነጃ የምትወጣዋ ፊርቃ ጀማዓ المنصورة المؤيدة የተበረታች የሆነች የታገዘች የሆነች አላህ ያገዛት የሆነች ኢላ ቅያሚ ሰዓቲ ማለት ማለት ነው እስከ ቅያማው መቃረቢያ ኢላ ቁርቢ ቅያሚ ሰዓቲ ብለናል። ኢላ ቁርቢ ቅያሚ ሰዓቲ እንደማለት። እሺ ለምንድን ነው ይሄንን ያልነው? ቅያማው የሚቆምበት ጊዜ አህለ ሱና አለ የለም። እነዚህ ፍርቀተ ናጂያ የሚባሉት ቅያማው የሚቆምበት ሰዓት ላይ የሉም። ስለዚህም ኢላ ቅያሚ ሰዓቲ ማለት ኢላ ቁርቢ ቅያሚ ሰዓቲ ማለት እስከ ቅያማው መቆሚያ ቅርብ አካባቢ አሉ። አህሊ ሱነቲ ወልጀማዓ የተባሉት ለምንድን ነው አህሉ ሱና የተባሉት ከተባለ አህሉ ሱና እንግዲህ የምን ስም ነው? ይሄው የዲን ስም ነው። የዲን ስም እንጂ የ group የተለያየ ለሆነ ዓላማ የሚውል አይደለም ማለት ነው። የዲን ስም ነው። እዚህ አህሉ ሱና የሚባለው ውስጥ አህሉ ሱና ወልጀማዓ ነው ተብሎ የሚባለው አጠቃላይ የአህል ሱናን ኡሱሎች በኪታባቸው ላይ የተቀመጡ መሰረቶች አሉ። እነዛን ያሟላ ሰው ምን ይባላል? አህሉ ሱና ወልጀማዓ። መሰረቶቹን ተቀብሎ ደግሞ አንዳንዴ ሳያስበው የሚሳሳት ከአህል ሱና ይወጣል ወይ ከተባለ አይወጣም። ልብ በሉ። የአህል ሱና መሰረቶች ተቀብሏል። በአንዳንድ መሰረቶች አህለ ሱናን ለቆ ሄዷል። ሰውየው ግን ከምን አይደለም የለቀቀው፣ ቢድዓን ወዶ ለቢድዓ እየታገለ ሳይሆን ሙጅተሂድ ሆኖ በእጅቲሃድ ይለቃል። አንዳንድ በአንዳንድ መሳኢሎች ላይ ማለት የዚህ አይነቱ ምን አይባልም፣ ይሄ ከአህለ ሱና ውጭ ነው የቢድዓ ሰው ነው አይባልም። ይሄ ጥንቃቄ የምናደርግበት ጉዳይ ነው የሚሆነው ማለት ነው። በአንዳንድ ጉዳይ ላይ ካልፎ ቢገኝ አንድ ሰው አይወጣም። ምን ሆኖ ከተገኘ? ያ ሰው ሙጅተሂድ ሆኖ ከተገኘ እንደገናም ኡሱሉ መጀመሪያ ሲነሳ የአህሉ ሱና መሰረት ያለው ሰው ሆኖ ከተገኘ መጀመሪያ መሰረቱ የአህሉ ሱና መሰረት ነው። ነገር ግን በአንዳንድ ነገሮች ላይ ተሳሳተ። የዚህ አይነቱን ያው መቸኮል አያስፈልግም ማለት ነው። የተለያዩ ዑለማዎች መካከል እንዲህ ያለው በአንዳንድ ነገር ላይ ሲሳሳቱ እናገኛለን። ያንን አንድ ነገር አገኘሁ ብሎ አንድ ሰው ለምሳሌ ለፍዚ ቢልቁርአን መክሉቅ፣ እኔ ቁርአን ስቀራ የኔ ለፍዝ መክሉቅ ነው ብሎ ቢል አንድ ሰው ከጃህሚያዎቹ ንግግር ጋር አይገናኝም ይሄ አባባል። እነሱ የሚሉት ቁርአን መክሉቅ ነው ነው። እሱ ግን ያለው ቁርአን መክሉቅ ነው ሳይሆን እኔ ስቀራው የኔ ለፍዝ መክሉቅ ነው ነው። የዚህ አይነቱ አባባል ግን እነ ኢማሙ አህመድ ለፍዚ ቢልቁርአን መክሉቅ ያለውን ሰው ጃህሚያ ነው በለው ብለዋል። ኢማሙ አህመድ እንደዚህ ብሏል ተብሎ የዚህ አይነት እርምጃ የምንወስድ ከሆነ ቡኻሪ ብለውታል። ለፍዚ ቢልቁርአን መክሉቅ፣ ቡኻሪ ጃህሚይ ናቸው። እንዲህ ያለ አደጋ ውስጥ ይከታል። የሆነ ቁንጥል ነገር ያዝ ተደርጎ ለሁክም አይቸኮልም ማለት ነው።
የሆነ ነገር በጠስ እያደረክ እንደዚህ የምትሄድ ከሆነ ማንም አይተርፍልህም፣ ከማንም አትተርፍም፣ ከማንም ጎን አትሆንም፣ ማንም አይተርፍልህም ይላሉ። ይሄ አይሆንም። ለዛ ነው ቡኻሪ ማለት የፈለጉት ምንድነው? ለፍዚ ቢልቁርአን መክሉቅ ሲሉ የኔ ለፍዝ የኔ ድምጽ ያለ አይደል? እኔ መክሉቅ ነኝ፣ የኔም ድምጽ መክሉቅ ነው። ይሄንን ነው የፈለጉበት ለፍዚ ቢልቁርአን መክሉቅ ሲሉ። ነገር ግን ይሄንን አባባል ጃህሚያዎቹ መጨረሻ ላይ ወስደው ቁርአን መክሉቅ ነው ለማለት ስለሚጠቀሙበት መንገድ ለመዝጋት ኢማሙ አህመድ ምን ብሏል? ይሄንን ቃል መጠቀም ራሱ የጃህሚያ ጠባይ ነው፣ ጃህሚያ ነው ብሏል። ስለዚህ የዑለማዎቹን አባባል በደንብ አድርጎ መረዳት አስፈላጊ ነው የሚሆነው ማለት ነው። የተለያየ ቦታ ላይ ይሳሳታል አለ ዓሊም። አህሉ ሱና ወልጀማዓ የአላህን ስብሓነሁ ወተዓላ ሲፈት ሙሉ ለሙሉ እንደሚቀበሉ ያውቃል፣ ያምንበታልም። ነገር ግን የሆነ ሲፈትን በተመለከተ እዚህ ጋር የተፈለገው ይሄ አይደለም ብሎ ሊያስተባብል ይችላል። ለምሳሌ የውመ ዩክሸፉ ዐን ሳቂን የሚለውን በተመለከተ ከባቱ በተገለጠ ጊዜ ወዩድዓውነ ኢለ ስጁድ እነሱም ወደ ስጁድ ይጠራሉ፣ ፈላ የስተጢዑ አይችሉም። የዚህ ጊዜ ይህንን ሳቅን እንደ ሲፈት አድርጎ የወሰደው ሰው ምን ይላል? የአላህ Subhanahu Wa Ta'ala ሳቅ በተገለጠ ጊዜ ብሎ ይላል። ሌላው ደግሞ አይ አረቦች በጣም ከባድ የሆነ ነገር ሲገልጹ በሳቅ ይገልጻሉ፣ ከባድ ነገር በተገለጸ ጊዜ ማለት ነው ብሎ ከአረብኛው ተነስቶ እዚህ ጋር የተፈለገው ሲፈተ ሳቅ አይደለም፣ ሲፈተ ሳቅ ይሄ አላሰብትም ብሎ አንድ ሰው ቢል ጀህምያ ነው፣ አሻሪያ ነው፣ እንትንያ ነው ልትለው ፍጹም አይገባም። ከምን አንፃር ነው ሰውየው አነሳሱ ከቢድዓ ነው እንዴ? ሰውየው እኮ የአህሉ ሱናን ኡሱል ተቀብሏል። የተለየው ከምን አንፃር ነው? ከአንድ መስአላ ግንዛቤ ላይ የድሮዎቹንም መሰረት ይዞ ድሮቹም የፈሰሩበትን አቅጣጫ ይዞ በዛ በመሄዱ የተነሳ ነው። አልሙሂም ይሄ ነገሩን አሰፋሁት መሰለኝ ሳላውቀው፣ ብቻ መቸኮል እንደሌለበት ብቻ ለመጠቆም ነው። የዚህ አይነቱ ቦታ ላይ አይቸኮልም። የዛሬዎቹ አርበኞች ያመጡትን ጠሪቃ ከየት እንዳመጡት አላውቅም እንጂ እንደዚህ በአንድ ነገር የሆነ ሰው የሆነ ነገር ሲናገሩ እንኳ እባክህ እንደዚህ አይናገርም እንደዚህ እንደዚህ አስተካክል ብለህ ብትለው ኢኽዋን ይልሃል። ነዑዙ ቢላህ አደብ አይደለም። እንደዚህ እንደዚህ ነው የሚገለጸው ይሄ ነገር። እንደዚህ የገለጽከው ትንሽ ክብደት አለው ይሄ አገላለጽ ስህተት ነው ብትል ቢድዒ ሒዝቢ ይልሃል። ፈሁወ አልሒዝቢ ለነፍሱ የወገነ የራሱን ስሜት መቆጣጠር ያቃተው በስሜት የሚራመድ እሱ ራሱ ነው። እና ይሄ የአህሉ ሱና መዝሀብ አይደለም። ቢገይሪ ፊቅህን የሚኬድ ማለት ነው። ዝም ብሎ ጀህል ብቻ ነው የሚያንገበግባቸው እንደዚህ ያሉት። ኸይር መቆርቆር ሌላ ጉዳይ ነው። ዲንን ደግሞ ይዞ በትክክለኛው ጎዳና ላይ ጸንቶ መሄድ ሌላ ጉዳይ ነው። ተቆረቆርኩ ብትል እነዚህም ብለህ ብትጮህ ውሻ ይጮሃል፣ ግመሉ ይሄዳል አለ ሰውየው። አረብያው ላይ ምን ይባላል መሰላችሁ ሲገጥሙ አልኪላቡ ተንበሕ ወልቃፊለቱ ተሲር ይላሉ። ይሄ የተለያየ የሆነ የንግድ ዕቃ የያዘው ግመል ዝም ብሎ ነው የሚሄደው። ውሻው ደግሞ ከኋላ ከኋላ እየተከተለ ዝም ብሎ ነው የሚጮኸው። ዝም ብሎ መጮህና እሪታና ዒልም ይለያያል ማለት ነው። ዝም ብሎ መጮህ አያስፈልግም። ኸይር እሺ፣ ነዑዙ ቢላህ። ለማንኛውም አሁን ሱና ማለት ምን ማለት ነው? ሱና ማለት ይኸውላችሁ ፌስቡክ ላይ ሱና የሚል ድህረ ገጽ መክፈት፣ ከዛ በኋላ እዛ ውስጥ comment መልቀቅ፣ ይህ አይደለም ሱና ማለት። ሱና ማለት الذي كان عليه النبي صلى الله عليه وسلم وأصحابه። ማንም እውቅና ሰጠህም አልሰጠህ፣ ከማንም ዘንድ ተወደስክም አልተወደስክ፣ አንተ የነብዩ መንገድ ላይ ካለህ የሷሐቦቹ መንገድ ላይ ካለህ አንተ ሱንይ ነህ። እንተህ በቃ የማንም እውቅና አያስፈልገውም ማለት ነው። ሱና ላይ ስለመኖርህ እነከሌ መሰከሩ አልመሰከሩ ምንም የሚቀንስብህ ነገር የለም። እስልምናን መስክረውልህ ነው ያለህ፣ እስልምና ላይ እንዳለህ መስክረውልህ ነው ሰዎች ያለህ እስልምና ላይ ነኝ ብለህ እስልምናን እየተከተልክ ስለሆነ ሙስሊም ነህ ተብለሃል። ልክ እንደዚሁ ሱና ላይ ለመግባት አንድ ሰው ከሆነ ቦታ ላይ ፍቃድ መውሰድ የለበትም። ከሆነ ቦታ ላይ ሄዶ የፍቃድ ማስታወቂያ ወይም ደግሞ መልቀቂያ የሚባል ነገር የለም ማለት ነው። ወደ ሱና የሚመጣው በምንድን ነው? የነቢዩን ዓለይሂ ሰላቱ ወሰላም እና የሰሃቦችን መንገድ በመከተል ብቻ ነው። ሱና ማለት ይሄ ሱና ማለት የነቢዩን ዓለይሂ ሰላቱ ወሰላም መንገድ መያዝ፣ የሰሃቦቹን መንገድ መያዝ ነው። ይህንን በደንብ አድርጎ ነው አንድ ሰው መረዳት ያለበት ማለት ነው። አንዳንዱ ሰው የሚመስለው ምንድነው በአካባቢ ያሉ የሱና የሚባለውን ጀማዓ ይይዝና ሱና እሱ ይመስለዋል። ከዛ በኋላ የሆነ አካባቢ ሲሄድ ደግሞ ምንድነው የሚፈልገው ማለት ነው? የአካባቢውን እዛ ጋር የለመዳትን ብቻ ነው እንጂ የሚፈልገው በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ ያሉ ሰዎችን እንደ ሱና አይቆጥራቸውም። ይሄ ከጊዜ በኋላ የመጣ ትልቅ የሆነ አደጋ ነው። ሰዎች ሱናን ማሰብ ያለባቸው የነቢዩ ሰለላሁ ዐለይሂ ወሰለም መንገድ፣ የሰሃቦቹ መንገድ ብለው ነው፣ እንደዚህ ስፍት ባለ መልኩ ማለት ነው። ኸይር፣ ይሄ ነው ሱና ማለት። አህሉ ሱና አህሉ ሱና የተባሉት ለምንድን ነው ከተባለ የነቢዩን ዓለይሂ ሰላቱ ወሰላም ንግግር፣ ተግባር፣ ተቅሪር ይዘው ስለሚሄዱ፣ የነቢዩን መንገድ ይዘው ስለሚጓዙ ነው። አህሉል ቢድዓ ደግሞ ከሱና ውጪ ናቸው የተባለበት ምክንያት አንደኛ ለነሱ እዝነት ተደርጎላቸው ነው። እንዴት ከተባለ በሱና ላይ ያሉ ዑለማዎች እነዚህ የነቢዩ መንገድ ላይ ያሉ ሰዎችን አህለ ሱና ነን ወይም ናቸው ብለው ሲሉ ሌሎቹን ደግሞ አህሉል ቢድዓ ያሉበት ለነሱ ዛሬ እንግዲህ አንዱ አህሉል ቢድዓ ማለት ምንድነው? አንተ ራስህን አህለ ሱና ታረጋለህ፣ ሰለፍይ ታረጋለህ። ይሄ ማለት እኮ አንተ ራስህን ጀነት ራስህን ብቻ ጀነት እንደመክተት ነው ብለው ይላሉ። ከዛ በኋላ ስለ ራሳቸው ሲጠየቁ ምንድነው የሚሉት? እኛ ሙስሊሞች ነን። ይሄ ፍትህ ማጣት ነው፣ አላወቁትም እንጂ ይሄ ቃል ማለት ነው። ዑለማዎቹ አህለ ሱና ብለው ሲሉ ለሌላው ሙብተዲዕ ለሆነውም ህዝብ እዝነት ኖሯቸው ነው አህለ ሱና ያሉት። ለምን አህለ ሱና ማለት በነብዩ ሱና ላይ ያሉት እነዚህኛዎቹ ናቸው ብለው ገልጸው እነዚህኛዎቹ ደግሞ ነብዩ ሱና ላይ ሙሉ ለሙሉ ባይሆኑም ቢድዓ ያካተቱ ሙስሊሞች ናቸው ማለትም ማጽደቅ ነው የያዙት። አንድ ጃሂል መጥቶ ግን አህለ ሱና የሚለው ይሄ ባጢል ነው እባክህ ዝም ብለህ ሙስሊሞች ነን ኸይር እሺ እኛ ራሳችንን ሙስሊሞች አሉ። ቢድዓ ላይ ያሉ ሰዎች ምን ሊሆኑ ነው? ካፊሮች። ራሱ ይኸው ምን አደርጋለሁ እያለ አዝናለሁ እያለ ወዴት እየሄደ ነው ማለት ነው? ሰው ወደ ማክፈር እየሄደ ነው። እና ዑለሞቹ ይህንን ሲያስቀምጡ አህለ ሱና የሚለው ቃል ሲያስቀምጡ ሲናገሩት ለትልቅ ሕክማ ነው የተናገሩት ማለት ነው። ሱና ማለት ነቢዩ ዓለይሂ ሰላቱ ወሰላም የነበሩበት ጠሪቅ ነው። ንግግራቸው፣ ተግባራቸው፣ ያጸደቁት አጽድቆታቸው ይሄ ምን ይባላል ብለናል ከዚህ በፊትም ሱና ይባላል። ሱና ይባላል። ታዲያ ይሄንን ሱና የሚለውን አህል ሱና በሚል የተጠቀሙት ለሌላው ለቢድዓም ሰው ቢድዓ ላይ ላለውም ሰው እዝነት አድርገው ነው። ገባን አይደለም አባባል? አልገባችሁም አባባል? እነሱ አሁን ራሳቸውን እነዚህ የሱና ሰዎች እኛ ሙስሊሞች ብለው ቢሉ አህለል ቢድዓው ምን እንደማለት ነው? ካፊር ነህ እንደማለት ነው። ስለዚህም ለዛ ተብሎ ነው ምን የተባለው? ይሄኛው ሱና ላይ ያለው ይሄ በነብዩ ሱና ላይ መንገድ ላይ ያለ ነው አህለ ሱና። ያኛውስ እስልምናው አልተነፈገውም፣ ነገር ግን ምን ጨማምሯል? ቢድዓ ጨማምሯል። አህለል ቢድዓ ተባለ። ይሄ ከዓድል የመነጨ ከፍትህ የመነጨ ከራህመት የመነጨ ንግግር ነው እንጂ ልዩነትን ለመፍጠር ታስቦ የተነገረ ንግግር አይደለም። አንዳንዶቹ ቂላቂሎች እንደሚያስቡት ማለት ነው። ኸይር አህሉ ሱና ወልጀማዓ ወዴት ነው የተነሰቡት ነው? የተነሰቡት ወደ ነብዩ ሰለላሁ ዐለይሂ ወሰለም ሱና ነው፣ ወደ ዋህይ ነው ማለት ነው። አህሉል ቢድዓት መነሰቢያቸውን ስናይ ወይ ወደ ቢድዓው ወደ አመለካከቱ ነው የተነሰቡት፣ ወይ ደግሞ አመለካከቱን ወደ አመነጨው ሰው ነው የተነሰቡት። ለምሳሌ ጀህሚያን ብንወስድ ጀህሚያ ጀህም ኢብኑ ሰፍዋን ከሚባለው የአመለካከቱ አመንጪ ወይም አሰራጪ ከሆነው ሰውዬ የተወሰደ ነው። እንዲሁም ደግሞ ራፊዳን ብንወስድ ከአመጡት አመለካከት ዘንድ ተይዞ ከአመለካከታቸው ጋር ጠጋርገዋቸው ነው ራፊዳ የተባሉት። ኸዋሪጅ የተባሉት ከአመለካከታቸው ጠጋ ተደርገው ተይዘው ነው። ሙዕተዚላ እንደዚሁ፣ ቀደርያ እንደዚሁ፣ ሙርጂአ እንደዚሁ። ሁሉም እነዚህ አሁን የጠቀስናቸው ፍርቃዎች ስያሜ የተሰጣቸው ከምን አንጻር ነው ማለት ነው? ካመጡት የአመለካከት ቢድዓ አንጻር ተሰይመዋል። ሱፍያ ነው ለየት የሚለው። ሱፍያ ሱፊ የተባለበት ሱፍ ስለሚለብሱ ነው ተብሏል። ሱፍ ማለት የዛሬው ይሄ የእንትን ሱፍ ማለት አይደለም። ይሄ ሱፍ የሚባለው ድሮ ይሄ የሚከረክረው ማለት ነው። በጣም ለመልበስ የሚያዳግትን ይለብሳሉ። ለምንድን ነው የሚለብሱት ከተባለ ዒባዳ ነው እየሰሩበት ነው እነሱ የሚለብሱት። ራሳቸውን ማስጨነቅና ማስቸገር ምን ስለሆነ በእነሱ አመለካከት ራሱን የቻለ አንድ የዒባዳ ዘርፍ ስለሆነ ማለት ነው። ስለዚህ ነው አንዳንዴ ይሄ የሱፍያ አመለካከት ያላቸውን ሰዎች ስታይ ጫማ እያለው ይሄ እግሩ ሳንቲሞች ምናምን የሚከት የሆነ ባንኮኒ እስከሚመስል ድረስ ሰነጣጥቆ ይሄዳል። ጫማ እያለው ለምንድን ነው የማታደርገው ይሄንን ጫማ? ለምንድን ነው እንደዚህ ሰውነት ነው? ተው እባክህ፣ ዒባዳ ነው። ምን ማድረግ ነው ዒባዳው? ሰውነት መተልተል ነው። ይህ ባጢል ነው። ከሱፍያ የመጣ አመለካከት ነው ማለት ነው። ወይም ልብስን አጥቦ አለመልበስ ማለት ነው። በእርግጥ በጣም የማደርገው ለልብስ መጨነቅ ራሱን የቻለ ሌላ ችግር ነው። ነገር ግን በጣም አድርጎ ድንበር ሲያልፍ ማለት ነው። ልክ የሴቶቹ ቢጤ ያለው ጠዋት ጠዋት እኮ ነው ቡቲክ ያለው አንድ ጓደኛችን ነበር። ጠዋት መጥቶ አዲስ ነገር አለ ይሉኛል አለ። ከዛ በኋላ 4 ሰዓት ላይ ይመጡና ደግሞ አዲስ ነገር አለ። በ3 ሰዓት ርቀት እኔ አዲስ አበባ እሄዳለሁ እንዴ አለ። እንደዚህ ማለት ነው። በጣም ድንበር ኃላፊዎች አሉ። ጠዋት ሌላ ከሰዓት ሌላ የሚፈልጉ ሰዎች ማለት እንደዛም ሳይሆን መካከለኝነት ሚዛናዊነት የሚባለው በተለያየ ርዕስ ላይ አስፈላጊ ነው የሚሆነው ማለት ነው። ኸይር እንደዚህ አሁን እንደዚህ ያለ ድንበር ኃላፊ እንዳለው ሁላ እነዚህ ሱፍያ የሚባሉት ደግሞ ራሳቸውን በጣም አጎሳቁለው ራሳቸውን ለችግር የሚያጋልጡ ናቸው ማለት ነው። ይሄ ከላይ ያለ ቢድዓቸው እስከተባለ ቢድዓቸውማ ሱብሃንአላህ ሽርክ ይኖረዋል። የተለያዩ ከነብዩ ሰለላሁ ዐለይሂ ወሰለም ያልተገኙ አውራዶች ይኖራሉ። እነዚህ ሻዚሊይ የሚባል፣ ቃዲሪይ የሚባል፣ ሰማንያ የሚባሉ እንደዚህ የሚባሉ ብዙ ጠሪቃዎች አሉ። በነዛ በሼኹ ጠሪቃ መንገድ ማለት ነው። በጠሪቃው ሼኽ የሚባላል በዛ መንገድ ያመልካሉ ማለት ነው አላህን። ሼኽ አለ፣ የሼኹ ደግሞ ሙሪድ የሚባል አለ፣ ኸዳም ምናምን። ومن قاعدتهم ምን ይላሉ? أن المريد أمام الشيخ عليه أن يكون كجنازة أمام غاسلها። ሙሪዱ ከሼኹ አንጻር መሆን ያለበት ልክ ሊታጠብ እንደቀረበ ጀናዛ ነው ይላል። ይህ ብሎ ማለት ሙሪዱን ሼኹ የፈለገውን ነገር ቢያዘው እምቢ ማለት አይችልም። በኩፍር የሚዘዘው በምንም የሚዘዘው እሺ ብሎ ሸኹን መታዘዝ ነው እንጂ ሸኹን ማመፅ ፍጹም የማይሆን ነገር ነው ማለት ነው። እና ለዛ ነው ብዙ ጊዜ ሱፍያ የምንለውን ህብረተሰብ ስናየው ከአላህ የበለጠ የሚያከብደው ማን ነው? መሸይኾቹን ነው። እነዚህን የጠሪቃ መሸይኾች ከአላህ የበለጠ ያከብዳቸው። ዋሽቶ በአላህ ቢምል ምንም አይመስለውም። ዋሽቶ በአላህ ቢምል ምንም አይመስለውም። ዋሽቶ ግን በሸኾቹ አይምልም፣ አያምንም። መሬት ይሰበር ይመስለዋል። ከሰማይ የሆነ በላይ ይመጣል ብሎ ያስባል። ከብቶቻችን በረሃብ ይደርቃሉ፣ ዝናብ አይዘንብም። በማ ከተማለ? በውሸት፣ በሸኾቹ፣ በአላህ። አላህ ምን አገባው? አዑዙ ቢላህ። ይሄ ሸኾቻቸው እንዴት አድርገው ነው ያሰቡት ማለት ነው? ከአላህ እኩል እንበል፣ ከአላህ በላይ፣ ከአላህ በላይ እንደዛ አድርገው ነው የሚያስቧቸው። ኸይር። ስለዚህ ብዙ እንትን አለ። ዞሮ ዞሮ ሱፊያም ቢሆን ካመጡት ከሆነ መጥፎ አመለካከት ነው ብንል የራቀ አይሆንም። ለምን? ይሄ ሱፍ መልበስ እንደ ዒባዳ የያዙት ራሱ ይሄ ራሱ ምንድነው? መጥፎ የሆነ ከጊዜ በኋላ የመጣ ቢድዓዊ አመለካከት ነው። ስለዚህ ሁሉንም ማለት እንችላለን። ከጊዜ በኋላ የመጡ ፍርቃዎችንም ብናይ ወደ አመጡት አዲስ አመለካከት ነው የተነሰቡት ማለት ነው። እሺ፣ ወልጀማዓ የምትለዋ ጀማዓ የተባለው ምንድነው ብለን ነበር? በሐቅ ላይ የተሰባሰቡ ማለት ነው። ሌላስ ጀማዓ ማለት ሰሐቦችና እነሱን በመልካም የተከተሉ ብለናል። በቃ ይሄ ነው። ስለዚህም አህሉ ሱና ወልጀማዓ ተባሉ። አህሉ ሱና ሱና የተባሉበት ምክንያት ሊአነሁም ሙተቢዑና ሊሱና የነቢዩን ንግግር፣ ተግባር፣ ተቅሪር ስለሚከተሉ። የጀማዓ ሰዎች የተባሉ አህሉ ሱና ወልጀማዓ ለምን? በሐቅ ላይ አንድ ስለሚሆኑ፣ በሐቅ ላይ አንድ ስለሚሆኑ። ወይም የጀማዓ ሰዎች የተባሉት የሶሐቦቹ ጀማዓና ሶሐቦቹን መስለው እስከ መጨረሻ ድረስ የሚመጡት ወይም የሚሄዱት የሆኑት ሰዎች የነሱ ጀማዓዎች ስለሆኑ ምን ተባሉ? አህሉ ጀማዓ ተባሉ። አህሉ ሱና ወልጀማዓ የተባለው ከዚህ አንጻር ነው። አህሉ ሱና ወልጀማዓ ሌላ ስያሜ ነበራቸው ወይ ከዚህ በፊት በነበረው ከተባለ አዎ፣ ከዚህ በፊት ከነበረው አህሉ ሱና ወልጀማዓ ሌላም ስያሜ ነበራቸው። አህሉል ሐዲስ ይባሉ ነበር። አህሉል አተር ይባሉ ነበር። አጣኢፈቱል መንሱራ፣ አልፍርቀቱ ናጂያ፣ እነዚህ ሁላ የአህሉ ሱና ወልጀማዓ ስሞች ናቸው። ነጃ የምትወጣው ቡድን ከተባለ አህሉ ሱና ወልጀማዓ የተፈለገበት ነጃ የምትወጣው ክፍል። ጣኢፈቱል መንሱራ ማለት አላህ የሚረዳት የሆነች ጣኢፋ ከተባለ አህሉ ሱና ወልጀማዓ ነው የሚፈልግበት። አህሉል ሐዲስ የሐዲስ ሰዎች ሐዲስን የሚከተሉ ራእይን የተው ማለት ነው ከተባለ አህሉ ሱና ወልጀማዓ ነው የሚፈልጉበት። አህሉል አተር፣ አህሉል አተር ማለት የሶሐቦቹን የነቢዩን ዓለይሂ ሰላቱ ወሰላም ንግግር ማለት ነው። አተር ማለት ደግሞ ሰፋ ያለ ነው። ሐዲስንም የሶሐቦቹንም ንግግር የሚያካትት ነው። ያንን ይዘው የሚሄዱ ከተባለም አህሉ ሱና ወልጀማዓ ነው የሚፈለጉበት። ሌላው ደግሞ አልሙተቢዒነ ሊመንሀጅ ሰለፍ ወይም ደግሞ ሰለፊያ የሚባለው አባባልም እንደዚሁ ያንን አህሉ ሱና ወልጀማዓ የሚለውን የሚገልጽ ነው የሚሆነው። ለዚህ ነው ወደ 8ኛው ክፍለ ዘመን አካባቢ የነበሩ አልኢማም ዘሀቢ የሚባሉት የተለያዩ የሆኑ ኢማሞችን ታሪክ ሲጽፉ ካነ ሰለፊየን እያሉ ጽፏል። ሰለፊየ ነበረ እያሉ የጻፉበት ሁኔታ አለ ማለት ነው። ይሄ ከድሮም ጀምሮ እስቲዕማሉ ያለ መሆኑን ያሳያል። وهو الإيمان بالله وملائكته وكتبه ورسله والبعث بعد الموت والإيمان بالقدر خيره وشره። እንግዲህ የፍርቀተ ናጂያ አቂዳ ምንድነው ከተባለ ማመን ነው። ይኸውላችሁ በምን በአላህ፣ በመላእክቶቹ፣ በኩቱቦቹ፣ በሩሱሎቹ፣ ከሞት በኋላ በመቀስቀስ፣ በቀደር፣ በኸይሩም በሸሩም ማመን ነው። ይሄማ ማለት እኮ እዛ ጅብሪል ጠይቆ ረሱሉ ሰለላሁ ዐለይሂ ወሰለም ስለ ኢማን ሲጠይቃቸው የመለሱት መልስ አይደል እንዴ? እንዴት የዐቂደቱል ፍርቀት ናጂያ ሆኖ መጣ ከተባለ የተፈለገውም እሱ ነው። ምንም መከተል፣ ሐዲስን መከተል፣ ሙሉ ለሙሉ ይዞ መሄድ ነው። እንዴት የነሱ እምነት ነው ተብሎ እዚህ ጋር ሊመጣ ቻለ ከተባለ፣ የአህሉ ሱና ወል ጀማዓ እምነት ነው ተብሎ እንዴት እዚህ ጋር ሊመጣ ቻለ ከተባለ ከማንም የበለጠ በእነዚህ ነገሮች ላይ ሙሉ ለሙሉ የሚያምኑት አህሉ ሱና ወል ጀማዓ ስለሆነ፣ ሌሎች ውስጥ የተወሰነ የተወሰነውን ያለ መቀበል አዝማሚያ ያለባቸው ማለት ነው። በቀደር የማያምን አለ። እንዲሁም ደግሞ እኛ በምንዳስሰው እንጂ በማንዳስሰው ነገር አናምንም እያሉ ገይብ ገይብ በሆኑ ነገሮች በአቅላቸው የመለሱ ሰዎች አሉ ማለት ነው። ወሁወ አልኢማኑ ቢላሂ በአላህ ማመን፣ ወኩቱቢሂ ወመላኢከቲሂ በመላኢኮቹ፣ ወኩቱቢሂ በኪታቦቹ። ኩቱብ ጀምዕ ነው። ሩሱል የሚለውም ጀምዕ ነው። መላኢካ ወመላኢከቲሂ በመላኢኮቹ። ይሄ ጀምዕ ነው። አንዱን መለክ እንለዋለን። ጀምዑ መላኢካ ይባላል። መላኢካዎች ማለት ነው። መላኢካ ወኩቱቢሂ ወሩሱሊሂ ወልበዕቲ በዕደ ልመውት ወልኢማን ቢልቀደሪ ኸይሪሂ ወሸሪሂ በዚህ ያምናሉ። በአላህ ያምናሉ አለ፣ በመላኢኮቹ ያምናሉ አለ፣ በኪታቦች ያምናሉ አለ። ኪታቦች የተባሉ ከዚህ በፊት አላህ Subhanahu Wa Ta'ala በመላኢኮቹ በሩሱሎች ላይ ያወረዳቸው የሆኑ መጽሐፎች አሉ። በእነዛ ሁሉ ማለት ነው። እንድንሰራበት የታዘዙ ነው የትኛው ኪታብ ነው ከተባለ ፉርቃን ነው፣ ቁርአን በሱ ነው የሚሰራው ማለት ነው። የመጀመሪያዎቹን እንዴት ነው የምናምንባቸው? በእነሱ ማመን ተብሎ አይደለም ወይ ከተባለ እንኮ አላህ እንዳወረደ ማመን ነው። በእነሱ ማመን ብሎ ማለት አላህ በመልእክተኞቹ ላይ ከዚህ በፊት ኪታቦችን አውርዶ ነበር የሚለውን አለመካድ ማመን፣ ይህ ነው የፈለገው። በሩሱሎች ማመን ሲባል አላህ Subhanahu Wa Ta'ala ወደ ሰው ልጆች ሩሱሎች እንደላከ ማመን። በባዕስ ማመን ማለት ከሞት በኋላ መቀስቀስ አለ ማለትን ማመን ማለት ነው። በመቀስቀስ ማመን። በቀደር ቢልቀደሪ ኸይሪሂ ወሸሪሂ አለ። ቀደር ኸይርና ሸር አለ ወይ ከተባለ ኸይርና ሸር እንደ ተቀደረበት ሰውዬ አንጻር ኸይርና ሸር ይኖራል። እንደ ተቀደረበት ሰውዬ አንጻር ማለት ነው። ኸይርና ሸር እንደ ተቀደረበት ሰውዬ አንጻር ያልነው ምክንያት አለና ነው። ወሸሩ ለይሰ ኢለይክ ሸር ወደ አንተ አይደለም አሉ የአላህ መልእክተኛ። ወደ አላህ ሸር የለም። ታዲያ እዚህ ጋር ቀደር ኸይርና ሸር እየተባለ አይደለም ወይ ከተባለ ሸር የሆነው ከማን አንጻር ነው? ከተቀደረበት ሰውዬ አንጻር ነው እንላለን። አልገጠመውም ይሄ የተወሰነው ነገር ማለት ለዛ ነው ሸር የተባለ። ለምንድን ነው አላህ ሸር የሆኑ ነገሮችን ታዲያ ማለት ከእንትኖች አንጻር ከሚቀደርባቸው ሰዎች አንጻር ሸር የሆኑ ነገሮችን አላህ ለምንድን ነው የወሰናቸው ከተባለ ብዙ የሆኑ ሕክማዎች አሉት። አላህ ይህንን ማድረጉ ማለት እያንዳንዱን ነገር ኸይርም ይሁን ሸር አላህ ሳያውቀው አላህ ሳይጽፈው አላህ ሳይከውነው እንዲሆን ሳያደርገው የሚከሰት ነገር የለም። ኸይርም ይሁን ሸር ተከስቶ ካየን ያለ አላህ እውቀት የሚከሰት ይመስለናል። ይሄማ እኮ የአላህን እውቀት ላይ ጉድለት ማምጣት ነው። ያለ አላህ እውቀት የሚከሰት የለም። አላህ ሳይጽፈው የሚከሰት ነገር የለም። አላህ ሳይፈጥረው ሁን ብሎ ሳይለው የሚሆን ነገር የለም። ስለዚህ ይህንን ማወቅ ያስፈልጋል። ومن الإيمان بالله بالله كما منست الإيمان بما وصف به نفسه في كتابه ووصفه به رسوله محمد صلى الله عليه وسلم من غير تحريف ولا تعطيل ومن غير تكييف ولا تمثيل. على እዚች ላይ ነበር። ተሕሪፍ ስንት አይነት ነው ብያችኋለሁ? ሁለት አይነት ነው። ምንና ምን? የቃል መቀየርና የትርጉም መቀየር። እስቲ ቃል የተቀየረበት ምንድን ነው ያልነው? ወከለመ የተቀየረው ማን ነው? ضم የነበረው ወዴት? ወደ ፈትሕ። ከለመ አላሁ የነበረው ምን አሉት? ከለመ አላህ አሉ። ምንድነው ሚስጥሩ እንደዚህ ብለው የመቀየራቸው? ከለመ አላሁ ካል ቁርአኑ ላይ እንደተቀመጠው አላህ አናገረ ማለት ነው። ከለመ አላህ ካል ግን አላህን አናገረ። አላህ ሳይሆን ያናገረው ማነው ማለት ነው? ሙሳ አላህን አናገረው። የትኛውም ሰው አላህን በዱዓ እንደሚያናግረው እንጂ አላህ አልተናገረም ለማለት ፈልገው ነው። ቁርአን እንኳን መቀየር ይድር ኸይር። እሺ፣ ይሄ ባጢል ነው። ሁለቱም አይነት ተሕሪፎች በቁርአን ላይ የተወገዙ ናቸው። ሌላው ተዕጢል ያልነው ምንድነው? ተዕጢል ያልነው ምን እንበል? ማራቆት። እሺ፣ ሌላ እኽላእ ባዶ ማድረግ፣ ማራቆት። ምንድነው የምታራቆተው? ምንድነው ባዶ የምታረገው ከተባለ አላህ Subhanahu Wa Ta'ala የሆነ ቦታ ላይ ያስቀምጠውን የሱን ባህሪ ያንን ባህሪ ሰው እንደዚህ ይላል፣ እኔ አላህ ይበቃው። ወጅህ ይላል ለምሳሌ ፊት ማለት ነው። ፊት ስትል አይ ወጅህ ይላል፣ እኛ አናውቀውም ምን እንደሆነ ማነው አልገባንም ይላል። ለምንድን ነው ባዶ የሚያደርገው ወይም የሚያራቁተው ማዕናውን? ገና ለገና ካሰበትኩት ይመሳሰላል በሚል ፍራቻ ነው። ማስበት ማመሳሰል አይደለም። ማመሳሰል ደግሞ ትክክለኛ የሆነ ማስበት አይደለም። ገባናል? አንድ ሰው እያመሳሰለ የሚያሰብት ከሆነ ትክክለኛ ማስበት ነው እንዴ? አላህ የሚፈልገው አይነት ማስበት አይደለም። ለዚህ ነው ለይሰ ከሚስሊሂ ሸይኡን ይመጣ። ኸይር ተሕሪፍና ተዕጢልን ታዲያ በምንድን ነው የምንለያቸው? ተሕሪፍና ተዕጢል በምን እንለያቸው? ስሙ ኩሉ ሙሐሪፍን እንላለን። ኩሉ ሙሐሪፍን ሙዐጢል ወለይሰ ኩሉ ሙዐጢል ሙሐሪፍ። ሁሉም ሙሐሪፍ በአጠቃላይ ሙዐጢል ነው። ሙዐጢል ሁላ ግን ሙሐሪፍ አይደለም። ይህ ብሎ ማለት አንድ ሰው ተዕጢልን ሳይረግጥ ወደ ተሕሪፍ አይሄድም። መጀመሪያ ለምሳሌ ቅድም ከለመ አላሁ የነበረውን ከለመ አላህ ብለው ሲሉ በዚህ አይነት ቀይረውታል አላልንም እንዴ? መቀየር የሚመጣው ከምን በኋላ ነው? ባዶ ከማድረግ በኋላ ነው። መጀመሪያ ምንድነው የሚያደርገው? አንድ ሰው ሊቀይር ሲል ያጠፈዋል ያንን ቦታ አይደለ? ባዶ ያደርጋል ነው። ማዕናውን ራሱ እያጠፋ ነው እኮ ያለው። ከዛ በኋላ ምን ያደርጋል? አዲስ ማዕና ይሰጣል ማለት ነው። ያንን ማዕና አጥፍቶ አዲስ ማዕና ማምጣት ስለሆነ የመጀመሪያውን ማዕናም አጥፍቶ ነው የተራመደው ሰውየው። ስለዚህ እያንዳንዱ ሙሐሪፍ የቀየረ ሁላ ምን አድርጎ ነው የቀየረው? መጀመሪያ ታዕጢል አድርጎ ባዶ አድርጎ ከዛ በኋላ ነው ወደ መቀየር የሄደው ማለት ነው። ባዶ ያደረገ ሁላ ግን ምን አላደረገም? አልቀየረም። ባዶ ያደረገ ሁላ አልቀየረም። ሌላው ተክይፍ ነው። ተክይፍን ምንድነው የነበር የገለጽኩት? ምንን መመለስ እንዴት የሚለውን ጥያቄ መመለስ ምንድነው? ተክይፍ። እንዴት የሚለውን ጥያቄ መመለስ ተክይፍ ነው ባጭሩ ማለት። ለምሳሌ አንድ ሰው አላህ ከዓርሽ በላይ ነው ተብሎ ሲነገረው እንዴት ብሎ ጠየቀ። እንዴት ብሎ ሲጠይቀው እንዲህ እንዲህ ብሎ መለሰ። ይሄ እንዲህ እንዲህ ብሎ የሚመለሰው ሰውዬ ምን እያደረገ ነው ያለው ማለት? ተክይፍ ውስጥ ገብቷል። ተክይፍ ደግሞ ሐራም ነው። በምን ምክንያት ነው ሐራም የሆነው? አላህ ላይ የማያውቁትን መናገር። በዚህ ምክንያት ምን ሆኗል? ሐራም ሆኗል። አላህን የማያውቁትን አላህ ላይ መናገር ስለሆነ አላህ ላይ የማያውቁትን መናገር የትኛውም ቦታ ላይ ያለ እውቀት መናገር አደጋ ነው አይደል? አላህ ላይ ደግሞ ይብሳል። ይሄ ብዙ ማስረጃዎች የመጡበት ነው ማለት። ቁል ተዓለው አትሉ ማ ሐረመ የሚለው ላይ መጨረሻ ላይ ወአን ተቁሉ ዐለ ላሂ ማ ላ ተዕለሙን፣ አላህ ላይ የማታውቁትን መናገራችሁንም እንደዚሁ ከልክሏል ይላል። ስለዚህ ይሄ ተክይፍ የሚከለከለው ወይም ደግሞ አህሉ ሱና ወልጀማዓ ከይፍያ አይሰጡም ማለት የተቀመጠው ከምን አንጻር ነው? አላህ ላይ የማያውቁትን መናገር ስለሆነ ነው። አላህ ላይ የማያውቁትን መናገር ይሄ ቃዒዳ ነው። በቃ እቺን የያዘ ሰው እኮ የአላህ ሲፈት እንዳለ ይገባዋል። ወጅህ ሲባል ታጸድቃለህ ማዕናውን፣ ፊት ሲባል ማዕናውን ትቀበላለህ። ወደ ሌላ መቀየር አይቻልም። ባዶ ማድረግ አይቻልም። ይሄን ፊት የሚለው ማዕና ፊት ይባላል። ይሄኛው ፊት አይደለም እኛ እናውቀው ማዕናውን ይላል። ይሄ ምን እያደረገ ነው? እኛ ፊት ብለንም ማመሳሰሉን እየነፈየኩ አይደለም። ፊት እኛ የምናውቀው ፊት አይደለም ማለት ፊት የሚባለው እኛ ማዕናውን ይሄንን ትርጉሙን የምናውቀው ፊት አይደለም። እዚህ ጋር የተፈለገው አላህ ይወቀው ይሏል። ማዕናውን መቀበል ሲገባው ማለት አላህ አዋቂ ነው ተባለ። እስቲ በዚህ እንውሰድ። እውቀት የሚባለውን አናውቀውም። እውቀት የሚባለውን ለአላህ አስብተን መመሳሰሉን ነው መነፍየት ያለብን። የአላህን እውቀት የመሰለ ምንም የለም ይባላል። ልክ እንደዚሁ ፊት የሚለው ሲመጣ አላህ ፊት አለው። የአላህን ፊት የመሰለ ግን ምንም የለም። በዚህ አይነት ነው መስኬድ የነበረበት ማለት። አማ እነዚህ የቢድዓ ሰዎች ብዙዎቹ ከአንዱ ለመራቅ ብለው አንዱ ላይ የወደቁ፣ ከአንዱ ደግሞ ለመሸሽ ብለው ወደ ሌላኛው ጎን የወደቁ ሆነው ነው የምናገኛቸው ማለት ነው። አርራህማኑ ዐለል ዐርሽ እስተዋ የሚለው ላይ ከይፈ እስተዋ ተብለው ተጠይቀው ኢማሙ ማሊክ ላብ ነው ያላባቸው ማለት ነው። ከዛ በኋላ አልእስቲዋኡ ማዕሉም ወልከይፉ መጅሁል ብለው ተናግረዋል። ከይፍያን ማናስቀምጠው ወይም ደግሞ አላህን የማንከይፈው ከምን አንጻር ነው? ስለማናቀው ነው። ለዛ ነው ኢማሙ ማሊክ ሲጠየቁ ምን ያሉት? ወልከይፉ መጅሁል፣ ከይፍያው አይታወቅም ነው ያሉት። ከይፍያ የለውም ነው። ከይፍያ የሌለው ነገር የለም። ከይፍያ አለው። አላህ Subhanahu Wa Ta'ala የሱ ከፍ ማለት የራሱ የሆነ እንዴታ አለው። ነገር ግን ያንን እንዴታነቱን ስለማናቅ ነው ከይፈ ተብለን ስንጠየቅ ምን የምንለው ሐታ እንኳን አይደለም መልሱን ልንመልስ ይቅርና ጥያቄውንም የምናወግዘው። ወሱአሉ ዐንሁ ቢድዓ ነው አይደለም ያሉት ኢማም ማሊክ። ይህንን እንዴት ነው ብለህ የምትጠይቀኝ ጥያቄ ይሄ ቢድዓ ነው ብለው አላህ የት ነው እኮ የሚል አይደለም። ልብ በሉ። አላህ የት ነውና እንዴት ነው የሚለው ጥያቄ ይለያያል። የት ነው ከተባለ ይሄ በሰሃቦቹም ዘመን የተጠየቀ ነው፣ ችግር የለውም። ነብዩም የጠየቁት ጥያቄ የት ነው የሚለው አላህ ከአርሽ በላይ ነው። ነገር ግን ከአርሽ በላይ ተብሎ ሲነገረው እንኮ እንዴት ነው አለ። ይሄ አሁን ይሄ ጥያቄ ነው። ይሄ ጥያቄ ምንድነው? ራሱ ጥያቄው ቢድዓ የሌለ ከጊዜ በኋላ የመጣ ጥያቄ ነው ማለት።
ለምንድን ነው ይሄ ጥያቄ መልስስ ያላገኘው? አላህ ሁሉን ነገር ነግሮናል። ይህንን ቢነግረን ምን ችግር አለን ከተባለ አላህ ስብሐነሁ ወተዓላ ረሕመተን ቢኸልቂሂ ይህንን ነገር አላሳወቀንም ለኛ እዝነት ማለት ነው። ለምን? አቅላችን የማይችለው ነገር ስለሆነ እንዴት አነት ነው። ለዛ ነው መቅረጽም አይቻልም። ለዛ ነው አንዳንድ የአቂዳ ኪታቦች ላይ ምን ይላል? አላህን ስብሐነሁ ወተዓላ አንድ ሰው በልቡ ቀርጾ የሱ ከአርሽ በላይ መሆኑ እንዲህ ነው፣ በቃ የሱ እጅ ማለት በቃ እንደዚህ ነው የሚሆነው ብሎ ቢል ባለ ቁጥር ውሸት ነው ይላሉ። ባለ ቁጥር ውሸት ነው ማለት የቅድሙም ውሸት ነው፣ አሁንም ሌላ ቢያመጣ ይህም ውሸት ነው፣ ያም ውሸት ነው፣ በቃ ውሸት ነው። የማያውቀውን ወይም ደግሞ ፍጹም ሊያገኘው የማይችለውን ነገር ነው እየተመራመረ ያለው ማለት ነው። ተምሲል የሚባለውስ ምንድን ነው ከተባለ ተምሲል የሚባለው ማመሳሰል ነው። ማመሳሰልና ተክይፍ ይለያያል። የእሱ የአላህ እጅ ተብሎ ቁርአን ላይ ሲመጣ እኮ እጅ ማለት ልክ እንደኔ እጅ ያለ ነው ብሎ ቢል ይሄ ምን ይባላል? ተምሲል ይባላል። እንደዚህ እንደዚህ ያለ ነው እንደኔ አላለም፣ እንደ ከሌ አላለም፣ እንዲህ እንዲህ ያለ ነው ብሎ ቢገልጽስ ይሄ ምን ነው የሚባለው? ተክይፍ ነው የሚባለው። ከይፍያን ሰጠ እንጂ አላመሳሰለም። ስለዚህ ተምሲልና ተክይፍ ይለያያል አይለያይም? ይለያያል። አንድ ሰው እንዴታነቱን ማብራራትና ስለ አንድ ነገር እንዴታነቱን ከአንድ ነገር ጋር አቆራኝቶ እችኑ የመሰለ ብሎ ሲናገር ይለያያል። ይሄን የመሰለ ብሎ ሲናገር ምንድነው የሚባለው? ተምሲል። እንዲህ እንዲህ አለ ብሎ ደግሞ ሲናገር ምን ይባላል? ተኪፍ። ይሄ ይለያያል። ለይሰ ከሚስሊሂ ሸይኡን ፈላ ተድሪቡ ሊላሂ አልአምሳል የሚሉ የቁርአን አንቀጾች በአጠቃላይ ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን እነዚህ ሁላ ምንድን ናቸው? ለአላህ ስብሓነሁ ወተዓላ ምንም አምሳያ የሌለው መሆኑን የሚገልጹ ናቸው። ተምሲልን ነፍይ የሚያደርጉ ናቸው። በል ዩእሚኑን አለ ይልቁኑ ያምናሉ ቢአነ አላህ ስብሓነሁ ወተዓላ መሆኑ ለይሰ ከሚስሊሂ ሸይ እሱን የመሰለ አንዳችም የሌለ ወሁወ ሰሚዑ ልበሲር ለይሰ ከሚስሊሂ ሸይ እሱን የመሰለ አንድም የሌለ መሆኑን ያምናሉ። ማ አህሉ ሱና ወልጀማዓ። አይ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር እሱ ሰሚና ተመልካች ነው ብለው ያምናሉ። ይኸው እንግዲህ ለይሰ ከሚስሊሂ ሸይ ብለው ብቻ አልቀሩም። ወሁወ ሰሚዑ ልበሲር እሱ ሰሚና ተመልካች መሆኑንም እንደዛው ያምናሉ። እንግዲህ የሌሎቹ ጀማዓዎች ችግር ምንድን ነው? የተለያዩ የሆኑ ንሱሶችን ይላሉ ሼኽ ኢብኑ ዑሰይሚን እንደሚገልጹት የተለያዩ የሆኑ የቁርአንና የሐዲስ መረጃዎችን የሚያዩት በጠንጋራ አይን ነው ይላሉ። ይህ ብሎ ማለት እንዲህ ብለው ለይሰ ከሚስሊሂ ሸይ የሚያይ አለ፣ እንዲህ ብለው ደግሞ ወሁወ ሰሚዑል በሲር የሚያይ አለ ማለት ጎን ለጎን የተጻፈውን እሱ እንደዚህ አንዷን ጨፍኖ ነው የሚያይ። ለይሰ ከሚስሊሂ ሸይ የሚለውን ስለማያይ ወሁወ ሰሚዑል በሲርን ብቻ ነው የሚያየው ሰውየው። ስለዚህ ምን ያደርጋል? መስማቱ እንደኔ ነው፣ ማየቱ እንደኔ ነው፣ እጁ እንደኔ ነው። በቃ እንደዚህ ያደረገ ሰው ይላሉ ሼኹል ኢስላም አላህን ሳይሆን እያመለከ ያለው ጣዖትን ነው። ለምን? እሱን የመሰለ አካልን ነው እያመለከ ያለው። እንደዚህ ብሎ የሚል ሰው መን ሸባህ አላህ ቢኸልቂሂ ፈቀድ ከፈር። ኢማሙ አልቡኻሪ የእሳቸው ሼኽ የነበሩት እንዲህ ብለው ይናገሩ ነበር። አላህን ስብሓነሁ ወተዓላ ከፍጡራኑ ጋር ያመሳሰለ በእርግጥም ከፍሯል። ተሽቢህ ተምሲል የምንለው ያከፍራል። አንድን ሰው አላህን ማመሳሰል ከፍጡራን ጋር ያከፍራል፣ አደጋ ነው። ለይሰ ከሚስሊሂ ሸይ እሱን የመሰለ አንዳችም ነገር የለም። ስለዚህ እነዚህ በሚያመሳስሉ ሰዎች ላይ ይሄ መልስ ነው። ወሁወ ሰሚዑል በሲር የሚለው ደግሞ ሰሚዕ አልበሲር የሚለው ይሄም እንደዚሁ እንደዚህ ብለው ያዩት እንዳሉት እሱን ጨፍነው ደግሞ ያለፉ አሉ። ምንን ብቻ አይተው? ለይሰ ከሚስሊሂ የሚለው ለይሰ ከሚስሊሂ የሚለውን ብቻ አይተው ያለፉት ደግሞ ምን አድርገዋል? አረ ወሁወ ሰሚዑል በሲር እነሱ ጋር ስለሌለ ለይሰ ከሚስሊሂ ሸይ። ስለዚህ ወጅህ የሚለው ወጅህ አለው። ስለዚህ ምን ይሆናሉ? ለይሰ ከሚስሊሂ ሸይ የሚለውን ድንበር እያለፉበት ለይሰ ከሚስሊሂ ሸይ የተፈለገው እኮ የመጣውን አጽድቀህ አታመሳስል እኮ ነው። እነሱ ግን የመጣውን ምን ማድረግ ጀመሩ? ጭራሽ ነፍይ ማድረግ። ግማሾቹ ተምታቱ፣ ግማሾቹ አይ ይህን እናጽድቀውና ዝም ብለን እንቀበለው፣ ወጅህ ይላል በቃ ወጅህ ይላል ብለን እንቀበለው፣ ማዕናውን ኢዕቲቃድ ሳናደርግ ወደ አላህ እናስጠጋ፣ ምን ለማለት እንደፈለገ አላህ ይወቅ እያልን እንሄዳለን። ሌሎቹ ደግሞ ላ ወጅህ የሚለውን ሌላ ማዕና እንስጠው፣ የድ የሚለውን ሌላ ማዕና እንስጠው፣ ምን እንበል ቁድራ እንበለው፣ ኒዕማ እንበለው እያሉ ሌላ ሌላ ትርጉሞችን መስጠት ያዙ ማለት ነው። አላህ ለምሳሌ ኸለቀ አደመ ቢየዲሂ ነቢዩላህ አደምን በእጁ ፈጠረ የሚለውን ቢቁድረቲሂ በችሎታው ፈጠረ ብለው ይሉታል። ሌላውንስ ያለ ችሎታ ነው እንዴ አላህ የፈጠረው? ምንድነው ታዲያ አደም የተከሰሱበት ሌላ ደረጃ ምንድነው የሚኖረው? አላህ Subhanahu Wa Ta'ala በራሱ እጅ ፈጠረው ለማለት ነው እንጂ ሐዲስ የመጣው ለምን አልነበረም? በቁድራው ለማለት አልነበረም። ነገር ግን እጅን ካሰበትን ምን ይመጣል ነው ማመሳሰል ይመጣል የሚል ስጋት እዛ ድረስ ወሰዳቸው ማለት ነው። ለዚህ ነው ሁለቱም ቡድኖች በዚህም በዛም በኩል ያሉት ምን ገብቶባቸዋል ማለት ነው? ድንበር ማለት ገብቶባቸዋል። እነዚህኛዎቹ ለማጥራት ብለው ድንበር አለፉና ሌላ ዓለም ውስጥ ገቡ። እነዚህኛዎቹ ደግሞ ለማጽደቅ በሚል ሌላ ዓለም ውስጥ ገቡ። ለማጽደቅ ብለው ድንበር ያለፉት ማን ናቸው? አመሳሳዮቹ ናቸው ወይስ አይደሉም? አመሳሳዮቹ ናቸው አይደለም? አመሳሳዮቹ ናቸው። ለማጽደቅ ብለው ድንበር ያለፉት አጸዳደቃቸው እንዴት ሆነ? አጽድቀው የማመሳሰል ደረጃ ድረስ። እነዚህኛዎቹ ደግሞ እነዚህ የተሕሪፍ ሰዎች የምንላቸው አላህ እናጠራለን ለይሰ ከሚስሊሂ ሸይ የሚለው እሱን የመሰለ ምንም የለም የሚለውን በመያዝ እስከ ድረስ ደረሱ። አንድንም ሲፈት አያገኙም ኢላ አወሉሃ ወመዘቁሃ ተምዚቃ። ሁሉንም ሲፈት የተባለች ምን አደረጉ? ከአላህ ላይ ነፍይ ማድረግ መበጣጠስና ወደዛ መጣል ጀመሩ ማለት። ጀህሚያ የሚባሉት ሰዎች ባለፈው ነግሬያችኋለሁ። ጀህሚ ኢብኑ ሰፍዋን ከሆኑ እምነት ተከታዮች ጋር ተገናኝቶ ነበረ። እዛ በኋላ እነሱ በጣሉበት በሆነ የተለያየ የሆነ ሹብሃ መጀመሪያም እሱ ከሼኾቹ የሚያገኘው ጥመት ነበረ። ጭራሽ አባሱበት፣ ጭራሽ አባሱበት። እነሱ የተለያየ የሆነን ባህሪ የሚቀበል እንዴት ጌታ ሊሆን ይችላል የሚል ፍልስፍና ጥለውበት ነበርና ጌታህን ግለጽልን ሲሉት ምንም አይነት ባህሪ የሌለው ነው ጌታዬ ብሎ ገለጸ። አጃኢብ ነው ሱብሃንአላህ። የአላህን ባህሪ በአጠቃላይ ነፈይ፣ ስም በአጠቃላይ ነፈይ። ከዛ በኋላ የመጡት ትንሽ ሙዕተዚላ የሚባሉት ደግሞ ከሱና ካፈነገጡት እየጠቀስን ያለነው። ጃህሚያ ከሚባለው ደግሞ አሻሻልን ብለው ሙዕተዚላዎች የሚባሉ መጡና እነሱ ስም እናጽድቃሉ። ስም እናጽድቅ ስናጸድቀው ግን ምን እንላለን? ሰሚዑን ቢላ ሰምዒን በሲሩን ቢላ በሰር። አጃኢብ ነው። ያለ ማየቻ የሚያይ ነው፣ ያለ መስማት የሚሰማ ነው። እንደዚህ ብለን እንላለን። በቃ እሱ ራሱ እንደው ዛሂሩን የሰበተ የሚመስለው እንጂ ምንም ማዕና የለሽ ነገር ማለት። አልሙሂም በል ዩእሚኑነ ያምናሉ ቢአን አላህ Subhanahu Wa Ta'ala በል የሚለው ይልቁኑ ማለት ነው። ይልቁኑ ከተባለ እንኳን ተክይፍ ሊያደርጉ፣ ተዕጢል፣ ተሕሪፍ ሊያደርጉ፣ ተምሲል ሊያደርጉ አህሉ ሱና ወል ጀማዓ ምንድነው የሚያደርጉት? በል ዩእሚኑነ ቢአን አላህ Subhanahu Wa Ta'ala ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ አልበሲር። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ አልበሲር የሚለውን በዚህ አይነት እኛ ባብራራ ነው መሰረት ማለት ነው። ያለ ተዕጢል፣ ያለ ተሕሪፍ፣ ያለ ተክይፍ፣ ያለ ተምሲል የሚለውን የተገነዘበ ሰው ተገንዝቧል። በቃ አቂዳ በሲፋት ዙሪያ ያለውን ዝርዝሩ እንደሚመጣ ሆኖ እሺ ፈላ የንፈውነ ዐንሁ ከአላህ ላይ ነፍይ አያደርጉም፣ አያስወግዱም፣ ነፍይ አያደርጉም። አህሉ ሱና ወል ጀማዓ ማ ወሰፈ ቢሂ ነፍሰሁ አላህ ራሱን የወሰፈበትን ነገር ወላ ዩሐሪፉነ አልከሊመ ቃልንም አይቀይሩም። عما ምን ይላል? عن مواضعه ከቦታው ቃልን ከቦታው አይቀይሩም። አላህ ራሱን የገለጸበትን ነገር ላ የንፉ ነፍይ አያደርጉም፣ ነፍይ አያደርጉም፣ አይነፈዩም። አላህ ራሱን ያጸደቀበትን ነገር ነፍይ የሚያደርጉ ሰዎች ራሱ መነሻቸው ምንድነው ይባላል? ራሳቸው ተምሲል ነው ያደረጉት መጀመሪያ። እነዚህ አናመሳስል። ለምሳሌ ወጅህን እንውሰድና አላህ Subhanahu Wa Ta'ala ወጅህ እንዳለው ቁርአን ላይ አስቀምጧል። ይሄንን ወጅህ የሚለውን ባህሪ አንቀበልም አሉ። ወጅህ ሲባል የተፈለገው ሰዋብ ነው። የአላህን ፊት ፈልጎ ይላል። ለምሳሌ ሰዋብ ፈልጎ ይሉታል ሲፈስሩት እነሱ። ለምን ፊትን በሰዋብ ትፈስራላችሁ ሲባሉ ምን አሉ? ይሄማ እንደዚህ ያደረግንበት ሚስጥሩ እኛ ፊት ስላለን እንዳይመሳሰል ነው። ይሄ ማለት ልቦናቸው ውስጥ መጀመሪያ ምን አለ ማለት ነው? መመሳሰል አለ። ያንን ልባቸው ውስጥ የተፈጠረን መመሳሰል ለመራቅ ሲሉ ወዴት ወደቁ? ወደ ነፊ፣ የአላህን ባህሪ ባዶ ወደ ማረግ። ነፊ ማለት መነፍየት፣ ማራቅ፣ ወደዚህ ገቡ ማለት ነው። ስለዚህ አህሉ ሱና ወልጀማዓ ፈላ የንፈውን ነፍይ አያደርጉም ማ ወሰፈ ቢሂ ነፍሰህ አላህ ራሱን የገለጸበትን ነገር። ለምን ነፍይ የማያደርጉት? ሲጀመር ራሱ አላህ ራሱን በገለጸበት ነገር ላይ ምንም አይነት መመሳሰል እንደሌለ አህሉ ሱና ወልጀማዓ ስለሚያውቁ የአላህን ወጅህ ወጅህ ብለው ነው የሚቀበሉት። የዱን የድ ብለው ይቀበላሉ፣ ሳያመሳስሉ ያሰብታሉ ማለት ነው። ልክ አላህ እንዳሰበተው። ወላ ዩሐሪፉነ አልከሊመ ቃልን አይቀያይሩም መዋዲዒሂ ከቦታው። አህሉ ሱና ወልጀማዓ እስተዋን እስተውላ ለማድረግ ወይም ደግሞ ወጃአ ረቡከ ወጃአ አምሩ ረቢከ እንደዚህ እያሉ የሚቀያይሩ አይደሉም። ቃልን ከቦታው አይቀያይሩም። هذا وصلى الله وسلم وبارك على نبينا محمد.